እሱ ነው። አለኝታችን እሱ ነው። ተስፋችን እሱ ነው። የእኛ ኢትዮጵያውያን አለኝታ መድኃኔ ዓለም ነው። ተስፋችን መድኃኔ ዓለም ነው። እሱን ለምኖ ወገኖቼ ያፈረ፣ ያጣ፣ የጎደለበት ማንም ሰው የለም። እግዚአብሔር የአባቶቻችንን የእናቶቻችንን ጸሎት፣ ልመና፣ ጩኸት አድምጦ አገራችን ኢትዮጵያን ይፈውስልን፣ በመልካም ያስብልን፣ የመከራውን ዘመን ያሳጥርልን፣ በጎውን ዘመን፣ ደጉን ዘመን፣ መልካሙን ዘመን፣ የቀደሙ የአባቶቻችንን ዘመን ተሳስበው የሚኖሩበትን ዘመን፣ የበረከት ዘመን፣ በጎ ዘመን እግዚአብሔር በቸርነቱ ያምጣል። የመጀመሪያው የተሰደደበት ምክንያት በቃ በሕይወታችን ለእኛ ስደት እንደሚገጥመን መከራ እንዲገጥመን ምሳሌ ሊሆነን ነው። ስደቱን ባርኮ ነው የሰጠን። ከዚህ በኋላ ያለውን ባጭር ባጭር ያሉ ሰዓታችሁ እንዳልወስድባችሁ። ሁለተኛ ለምንድን ነው የተሰደደው ብለን ስንል የአዳምን ስደት በስደቱ ለመካስ ብለው ሊቃውንት ይናገራሉ። ታውቃላችሁ፣ አዳም አትብላ የተባለውን የዕፀ በለስ ፍሬ በልቶ ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጥተዋል። ኢየሱስ ክርስቶስ መጽሐፍ ቅዱስ ዳግማዊ አዳም ይለዋል፣ ሁለተኛው አዳም ይለዋል። ስለዚህ አዳምን አህሎ አዳምን መስሎ፣ አዎ፣ የአዳምን ስደት ሊክሰው ጌታችን ተሰደዋል። ሶስተኛ ለምን ተሰደደ ስንል ዲያብሎስና ሰራዊቱን ከሰው ልጆች ልቡና ውስጥ ለማሳደድ ተሰደደ። ተሰደደ ከልባችን ውስጥ፣ አዎ፣ አጋንንትን፣ እርኩሳን መናፍስትን፣ ዲያብሎስና ሰራዊቱን ሊያሳድድ ነው የተሰደደው። አሁንም የሚያውከንን፣ የሚረብሸንን፣ የሚያስጨንቀንን፣ እንቅልፍ ያሳጣንን ዲያብሎስና ሰራዊትን ከእያንዳንዳችን ልቦና ውስጥ ያርቅልን፣ ከእግራችን በታች ይጣልልን። ስለ እነዚህ ነገሮች ጌታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር ሆኖ ተሰደዋል። ደግሞ ስደቱ ወደ ግብፅ ነው የተሰደደው። በዓለም ላይ ብዙ ሀገራት አሉ። ተውት፣ ጎረቤት እንኳን ኬንያ ምትባላለች፣ ሱዳን ምትባላለች። ወደ ሱዳን አልተሰደደም፣ ወደ ግብፅ ነው የተሰደደው። ወደ ኬንያም አልተሰደደም። ለምንድን ነው ግብፅን ለስደቱ የመረጣት? ካሉት ብዙ ሀገሮች መካከል ግብፅ የተመረጠችበት ምክንያት የመጀመሪያው ነቢያት የተናገሩት ትንቢት ነበርና ያ ትንቢት ይፈጸም ዘንድ ወደ ግብፅ ተሰደደ። እንደ አጋጣሚ አይደለም። በመጽሐፍ ቅዱስ።